ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላል ካፌን ተፋቅ ነው ይልሃል ፈጣሪህ። ካፌን ተፋቅ ነው ይልሃል ፈጣሪህ። እንዲያው ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላል ካፌን ተፋቅ ነው ይልሃል ፈጣሪህ። ካፌን ተፋቅ ነው ይልሃል ፈጣሪህ። ማን ይሄድልኛል? ማንን እልካለሁ? ኢሳይያስም አለ እግዚአብሔር ሲል ሰማሁ። ይህ ሕዝብ በከንፈሩ ባፉ ይወደኛል። ጌታ ሆይ ጌታ ሆይ ጌታ ሆይ ይለኛል። እንዲያው ለብ እንዲያው ለብ ብለሃል፣ ወራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላል ካፌን ተፋቅ ነው ይልሃል ፈጣሪህ። ካፌን ተፋቅ ነው ይልሃል ፈጣሪህ።
መናፍስት ርኩሳን፣ የሳጥናኤል ሰራዊት፣ የሌጊዮን ጭፍራ፣ የቤልሆር ሰራዊት አንድ ጊዜ ትገባለህ ውጣ ስትባል ነገር መዘብዘብ ቃላት ማስረዘም አይደለም። ቃላት ማስረዘም ሳይሆን ብን ብለህ ወደ ሲኦል ነው። በአንዱ ብቻ ስንውል ሌላው ይቀራል። ሁሉንም ለማሟላት ቶሎ ላፍ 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 ቢል አሁን የምንፈልገው እንደዛ ነው። ማነህ? ምንድነህ? ከየት ነው ያዝከው? በቃ ብን ብለህ ወደ ሲኦል እንደታዘዝክ። በሴቶች ያደርክ መንፈስ ተነስ። ቶሎ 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 በአስቸኳይ ወደ ወንዶች ሳልዞር በሴቶች ያደርክ መንፈስ ቶሎ በል። ስርዓት አንተ ስርዓት ተንበርከክ፣ ተነስ። በወንዶች ያደርክ መንፈስ ተነስ፣ ቶሎ በል አሁን። አሁን ጸጥታ። አሁን በቃ በቃ፣ ድምፅ እንዳሰሙ። ከየት ሀገር ነው የመጡት?
ቃፍቴ ወረዳ።
እስቲ ምን ነበር የምታመልኩት መንፈስ ያውቁታል?
ማማደራ ማማሻንቄት ምናምን ነው የማውቀው።
ማማሻንቄት።
አሁን ቤተሰቡን ዘመዱን የተሰደደውንም በሀገር ያለውንም እያመሰች አስቸገረው።
እያመሰ አሁን እሷ መንኩሳለች። ከመነኮሰች ዛሬ 4 ዓመቷ ምናምን ነው የሚሆን። አዚ ወዲህ እሷ ትተው ሁሉንም ተትቷል።
ምን ይደረግለት ነበረ? እዚህ ለእማማ ሻንቂት ምን ይደረግላት ነበረ? እዚህ በፊት ስታመልኳት?
ያው በግ በግ ይደረጋል። አንግሌ በግ ፍየልም ነበራት፣ ሶስት ዶሮም ነበራት።
ሶስት ዶሮ። ዶሮ ጠርሰዋል። የተዳው ጠርሰዋል።
አዎ፣ ገንዳውንም
ገንዳውንም አሁን አይጠጡም። እሺ፣ መስቀሉን አቀብሉን። እሺ፣ አሁን እንግዲህ አታመልኩ፣ የምታመልኩት እግዚአብሔርን ነው ማለት ነው። ሁለታችሁም አንድ ላይ ናችሁ? እሺ፣
እሳቱን አመጣው።
ተባረኩና ወደፊት ፈጣሪያችሁን አምልኩት። መነኩሴዋም ይጸልዩ፣ ያስታርቁ፣ ለአምላካቸው ይስገዱ። በአብ ወልድ መንፈስ ቅዱስ ስም ከዛች ከእማማ ሻንቂት ነፃ ያወጣችሁ ያርጋችሁ እግዚአብሔር አምላክ። ዘራችሁን ይባርከው። እሺ። በአብ ወልድ መንፈስ ቅዱስ ስም ከታሰራችሁ ከሰይጣን ማሰሪያ የተፈታችሁ ነፃ ያወጣችሁ ሆነች መሄድ ትችላላችሁ። ምንድን ነው?
ድግምት ነው። ድግምት፣ ድግምት የቤተሰብ ዛር ሰብስብ ሀብት ምን ይቀራል? አባ ዮሐንስ ምን ያስቀርባል?
ቆይ ንገረኝ፣ እውነት ነው።
እኔ ድግምት ጋሜዳ ደቡብ ወሎ።
አገሩ የት ነው? ደቡብ ወሎ። እና መቼ ምን ያዝከው?
ድግምት ነው። 2002 ነው የገባው።
በምኑ ቀንታችሁ ነው የያዛችሁት? የሰው ስም እንዳጠራ።
የሰው ስም አልጠራም። በቃ የቀና ነው። በቃ በሀብቱ በግርማ ሞገሱ በቃ ምንትኑን
ከማን ይበልጣል ግርማ ሞገሱ? ሀብቱስ ከማን ይበልጣል?
ምንም አይበልጥም። በቃ በምቀኝነት ተነስተን ነው እንጂ ከኛ አይበልጥም። ካስደረጉ ሰዎች አይበልጥም። ከዛ ግን አንቀዋለን ነው በቃ ንብረቱን ቤቱን።
አሁን ምን አጉላችሁበታል? ከያዛችሁት ወዲህ ምንድን ነው በማሳው በከብቱ በስራው የጎደለበት?
ንብረቱ ልም አደረገ፣ ጨረሰ። ከዛም በኋላ አይምሮ እንዲነሳ ትንሽ ሲቀረው በቃ ወደ ገዳም መሄድ አለብኝ።
የአእምሮ ችግር አለበት። አሁን አእምሮ ነክታችሁታል።
አዎ፣ በጭንቅላቱ የሰፈርበት ነገር በቃ ብትንትንትንትን አድርገን ቤቱን ሁሉ አፋጅተን ማሳው ላይ አበቅል ሰውየውን ልቡን ነስተን ብቻውን ማውጋት ያዘና ከዛ ኑሮ መምራት ሲያተው ወደ ገዳም ሄጄ መኖር አለብኝ። ከእንግዲህ ምንም ዋጋ የለኝም። ለፋው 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 በረሃ ብሄድም ከመክሰር በስተቀር ምንም አላገኘው። አሁን የምለብሰው ጨርቅ ማጣት ደረስኩ።
በስደት ሀገር ዘመዶች አሉ?
በስደት ሀገር ቋራ ወንድም አለ።
ውጭ ሀገር የለው?
የለውም። ቢኖርም ኢትዮጵያ ውስጥ ናቸው።
ሲኦል የገቡ ዘመዶች የሉትም?
አሉ አቸው እንጂ ወደ ስግራ ሲመጣ ነው ያወጣቸው።
ምኖቹ ናቸው?
መዝሙር ሲገባ አያቱም ነበረች። የእናት አባቱ አያቶቹ ቅማንትን ዝርዮቹ ሁሉ ሲኦል ነበሩ። ስለዚህ ወደዚህ ሲመጣ መዝሙሩን ገና ሲሰማ ይህን ሰውዬ የት ሀገር ናቸው በአሁኑ ሰዓት የት ሀገር ናቸው ሲል እኮ አባ ዮሐንስ ናቸው ወደ ቅዱስ ጊዮርጊስ ናቸው። ለእኔስ መቼም ኃጢአተኛ ነኝ አልልም፣ ግን በቃ አግኝቻቸው ፊታቸው ገጻቸውን አይቻቸው በሞትኩኝ መቼም እኔስ የያዘ በሽታ በኃጢአት ያመጣው ሳይፈጀኝ አይቀርም ብሎ በቃ በመዝሙሩ ተዋጠ። ሲያለቅስ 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 በመንፈስ ከምስራቅ ጎጃም ሰው ልከን ምንም የማያውቀው ሰው እየጎተተ ይዞት መጣ። ከዛ በኋላ ወደ ሲመጣ ፊቱ ከሲኦል ወጡ፣ ገነት ገብተዋል በብርሃን
እሺ፣ ማሳው ከብቱን አሁን እንዳያስከው ነው።
ታኅሳስ 17 ቀን እኔ ምትቅጥቅጥቅጥ ቀምተኛል። ምንም የለው፣ ምንም የለው።
ለቀናል፣ ለቀናል። ለቀህ የት ነው የምትሄደው?
ሲኦል ነው የምገባው። ማረፊያ የለም።
ለምን መረጥከው?
በቃ በዱር በገደሉ አንተ ምንም ማስቀመጫ የለንም። በቃ መቀመጫ ቦታ የለንም።
ለቀናል።
ለቀናል፣ ለቀናል። ቅዱስ ገብርኤል በሰይፍ ቆራርጠኝ፣ መልአከ ሚካኤል በሰይፍ ቁረጠኝ፣ ሰማዕቱ ቅዱስ ጊዮርጊስ በጦሩ ይውጋኝ፣ በፈረሱ ይጠቅጥቀኝ፣ አቡነ ተክለ ሃይማኖት በእንባው በጸሎቱ በእምነቱ ተልሎ ሲኦል ይክተተኝ። እመብርሃን በእንባዋ በጸሎቷ ሰቅላ ሲኦል ትክተተኝ። የበረሃው መናኝ አባ ዮሐንስ በእንባቸው በጸሎቱ በጸጉሩ ተልሎ ገደል ሲኦል ይክተተኝ።
ማን ነው? ሰይፈ ገብርኤል ምን ሆነህ ነበረ? ተክለ ሃይማኖት ጸበል ተጠምቄ መጥቻለሁ ነው የሚል፣ ወደ አይምሮ ተመልሷል። እግዚአብሔር የሚጻረርን ኃይለ አጋንንት እግዚአብሔር ያርቅልናል። ምንድን ነህ?
ሳጥናኤል። ሌላ የለም።
አገሯ የት ነው?
ጎጃም።
ጎጃም።
አዎ።
ምን ያስካት ሳጥናኤል?
በረሃ ነው ያስኳት።
በረሃ የት በረሃ?
ክልል 6።
ምን ስታደርግ አገኘህ?
ውሃ ስቀዳ።
በረሃ?
አዎ።
ወንዝ ነው ወይስ ገደል ነው?
ወንዝ ነው።
ምን ታህላለህ አንተ? እንዲያው ሰው ለምታህል ምን ታህላለህ?
የኔ ልኬታ የለኝም።
ኧረ ልኬታ የለኝም።
አዎ።
ልኬታ ከሌለ በይች ምስኪን ላይ እንዴት አለ እንደው ቁጭ ነው ያልክባት ወይስ እንዴት አድርገህ ነው ያሰብከው?
ኧረ እንደውም እዚያው ላይ ጠጥ ላደርጋ ነበር። ምን ያደርጋል ያስገኝ አንተ ጋር መነኩሴ። በእውነት አዎ፣ አንተ ነው ያስገኝ። አዎ።
መቼ ነው? ስንት ዓመት ይሆናል?
ያስኳት ነው 4 ዓመቴ።
4 ዓመት ታዲያ የታውቀኝ ነው? እኔስ እዛ በረሃ ውስጥ መች መጥቼ አውቃለሁ?
በስጋማ አትተዋወቁም፣ በመንፈስ ቅዱስ ነው የምታውቃት። አዎ።
ዓለምን እየዞርኩ ነው የምቆጣጠር ማለት ነው።
እንኳን በረሃ ሌሊቱን እየተሽከረከርክ በቀስተ ደመና እኮ ለድንግል ማርያም ጋር ከቅዱስ ገብርኤል ጋር የምትሽከረከር አንተ
ምን ልታደርጋት ፈልገህ ነው? የበሰጨ የነደደ ምን ልታደርጋት ፈልገህ?
እኔ መጠጥ አድርጊያ ነበር እዚሁ እንደው በገዳሙ የቅዱስ ሚካኤል ዕለት ጠበል ጠጥታ ከሟት መጣ። ወይነት ቤቴ ሲፈራርስ በዛው ጠጥ ላረጋት ከዶርማ ላይ ወይነት ሽልብ ሳረጋ ጓደኛ እኮ ነህ ያንተን ስራ አድና ስታረግባ ወይኔ እስከ በስራ አድኖ እኮ ነው አንተ አረመኔ ጠጥ አድርጊያ ነበር። እኔማ የተያዝኩኝ በስራ አድኖ ነው። ወይኔ
ግን ሰው አትንቅም እንደው አሁን እቺ ምስኪን ምን እንደው ምን አይተህ በምኗ ቀንተህ ነው ሰው ማትንቅ? ለምንድን ነው?
እኔ ስራዬ ነው፣ በቃ ስራዬ ነው።
ሰው ከሆነ እኩል ነው ማለት ነው።
አዎ እኔ ስራዬ ነው።
ድሀ አትለይ፣ ሀብታም አትለይ፣ ሴት አትለይ፣ ጾታ አትለይ፣ በቃ ሰው ከሆነ
አዎ።
ሲኦል የገቡ ዘመዶች አሉ።
አውቃቸው የለም። ማራኪው ነው ያወጣቸው። ወይኔ ገና ተገዳሙ ወይኔ ሚያዝያ 19 ቀን ነው የገባችው። ግንቦት 1 ቀን እኮ ነው ያወጣኋቸው። አንተ አረመኔ አሳደኝ ወይኔ ግማሾችን ደግሞ መስከረም 1 ቀን የቅዱስ ዮሐንስ ዕለት ነው ያወጡ።
ቆይ ቆይ፣ ውጭ ሀገር ዘመድ አላት?
የላትም።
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 እዚህ ሀገርስ ሀገር ውስጥ ዘመዶቿ ልዝሃል አንተ
አዎ ሁሎቹ ጠቅላላ አድሬባቸዋለሁ። በባለቤቷ፣ በእናቷ፣ በወንድሟ ላይ ሁሉ።
ባለቤት አላት?
አዎ አላት።
መጥቷል?
አልመጣም። አዲስ አበባ ላይ
ምኗን ያስካት? አሁን በሽታዋ ምንድን ነው?
እግሯን ስርስር አድርጌ ወይኔ ጀግና ሳጥናኤል ወደቅ ወረድ ወይኔ።
ሐኪሞች አውቀውታል ችግሯ?
ኧረ ደግሞ ምን ያውቁታል ሐኪሞችም አባ ዮሐንስ ካንሰር ራሱ ነበረባትና ሄዳ ስትመረመር ምን አሏት? ሌላ በሽታ እሪ የሚባል በሽታ ነው፣ እግርሽን አሳስሮ ያኖረሽ አትድኝም ብለው ነው አሰናብተው የሰደዷት።
አሁን ትድናለች ማለት ነው ወይስ?
ዳነች እንጂ ካንሰሩ ራሱ እኮ ለቋታል። የማህፀን ካንሰር፣ የግራ ጡቷ ካንሰር ነበረባት። ለቋት ተፈውሳለች።
በማን ስም በምን ኃይል ነው ካንሰሩ ከጡቷና ከማህፀኗ የለቀካት? በማን ስም በምን ኃይል ነው?
በኢየሱስ ክርስቶስ በተሰጠ ቃል ኪዳን በበረሃው መና ወይኔ ለማራይ ወይኔ ነቀልከኝ ዘንድሮ። ኧረ እንደው ኧረ ተወኝ አባ ዮሐንስ፣ ኧረ ተው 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 አትንቀለኝ፣ ርስቴን ነቀለኝ። አንተ አረመኔ ተረፍረህ እኮ ነው ዳቦ ቆረጣ የምትቆርጥበት አስነስተህ ይዘኸኝ የመጣ ነቀልከኝ እኮ።
እና መስከረም 1 ቀን በተደጋጋሚ ነፍሳት ይወጣሉ ትላለህ። በምን ነው በዛን ሰዓት ነፍሳት ከሲኦል የሚወጡበት በምን ምክንያት ነው? መስከረም 1?
አንተ የተሰጠ ቃል ኪዳን ነው በረሃው መና ነው።
መስከረም አንድ ቀን ነፍሳት ይወጣሉ ማለት ነው ከሲኦል።
አዎ፣ አንተ ደግሞ ምን መስከረም አንድ ቀን ሆነ ሆነ ወተህ ነው እንጂ ደግሞ የምታወጣ አዳም አይመሰክርም።
አሁን ለቀናል፣ ለቀናል።
እና ዘመዶቿን ምን እለቅ እግሯን ኮርኩቼ ያዝኩት ጀግና እንዴት ወይኔ።
አለቅም ብለህ መሄድ ትችላለህ።
እንዴት ነው አለቅም የምልህ?
መቼም ቁሜ አልውልም እኔ። የምትችል ከሆነ አለቅም ነው፣ ከለቀቅ ደግሞ እለቃለሁ። ለቀናል።
ለቅቄያለሁ።
አንድ ነህ እንዴ? ተደራቢ የለም? ተደራቢ ቀንድ አለ?
ሁሉ ነገር። አይ ሰራዊቱ ሁላ ግብግብ አድርገው እንኳን ቀንዴ ክፉ ላይ ነበር ግብግብ አድርገው
ራስህን በጣም ራስህን አዋረድክ። በእኔ ኃይል ነው ያንተ ቀንድ የሚለው፣ በእኔ ኃይል ነው ያንተ ክንፍ የሚለው።
አዳምን ለማዳን አይደለም ኢየሱስ ክርስቶስ የላከው።
የምታለቅስ መሆኑ ነው። ምን ልርዳህ? ምን ልገዝ?
እዚህ ወደ ሰዓት የታየኝ ነው እንጂ ወይ።
በዚህ መቆየት ነበር የምትፈልግ?
ከልጅቱ ላይ ነበር አልቻልኩም።
ምን ታገኛለች? ምን ታበላ? ምን ትመግባለች? ምን ትሰጣለች?
ስራ እስከሆነ ድረስ በቃ ፍንቅልቅልቅልቅል አድርጌ እጅጓ ስንቅልቅል አድርጌ ነው ለአንድያው በቃ ሽባ አድርጌ ላስቀምጣ ነበር። አባንስ እንዳሁን እንኳ ትምሰል ለአንድያው በስብርብር አድርጊያት መቀመጥ መነሳት አቅቷት ነበር እኮ።
እንግዳ እንዴት ዳነች? በሐኪሞች ነው ያዳኗት?
የበረሃው መና የማራኪ ወይ።
እጇም እግሯም መራመድም መነሳት መቀመጥ አቅቷት ነበር ነው የሚለው። ራሳለችም ወንዝ ውሃ ስትቀዳ ደቁሼ እዚያው ላይ እንድትሞት ልገላት ነበር። የዛሬ 4 ዓመት በረሃ ድረስ በቀስተ ደመና መጥተህ አዳንሃት ከሞት። ሰሞኑን ልገላት ፈለግኩ፣ አዳንሃት ነው የሚለው። ስማ፣ ለምን በዛው በበረሃ እሷን ልቀቃት እንጂ በረሃ መቆየት ትችላለህ። ለቀቅ፣ በረሃ ግባ።
ወይ በረሃ በረሃ ምናምን የሚባለ ነገር አለ። ያንተ የተሰጠ ቃል ኪዳን ወደ ሲኦል መላክ ብቻ ነው። ወይኔ ለወንዝ ያንተ ገደሉ ያንተ ዛፉ ያንተ ነው። ሲኦል ነው የእኛ።
እንዲህ አይነቱን ቃል ኪዳን የተሰጡ በውጭ ሀገርም ሆነ በውስጥ እንዲሁ ስንት ሰዎች አሉ ማለት ነው። በዓለም ላይ እንዲህ አይነት ሲኦል የሚልኩ ሰዎች።
ኧረ አባ ዮሐንስ አንተ ብቻ ነው ያገኘኸኝ። አንተ ብቻ እና የጠበል ስታንከራትተኝ ከርማን ነበር።
ብዙ ጸሎት አለ።
ነበረ አንቀባርያታለሁ፣ ግን አለፈልህም ጠጥ ነው የሚለው።
አለፈልፍም ለፍልፍ ያለው በኔ ላይ ጸሎት አለ የሚለው እንግዲህ እንሰነባበት።
ኧረ አባ ዮሐንስ፣ ኧረ
እንለይ።
እንቆይ።
አብረን እንቆይ። ከተመቸህ አብረን እንቆይ።
እሺ፣ እኔ እኮ አባ ዮሐንስ ኧረ እንክርታች ጎበዝ ነበር። ወይኔ እድሌ፣ ባለቤቷን እኮ 12 ዓመት ሙሉ ምንም ነገር ያላገኘው እኮ ነው። እች ልጅ እዚህ በመጠመቋ እኮ የበረሃው መና 12 ዓመት ሙሉ ሰርቶት የማያገኘውን ንብረት ዘንድሮ በረሃ አርሶ ያገኘ። ኧረ ወይኔ እድሌ፣ ምንም ነገር።
12 ዓመት ሳንከራትተው ነበር። ዘንድሮ ይህች ልጅ መጣ በመጠመቋ ባለቤቷ ተባረከ። ብዙ የ12 ዓመት ውጤት 12 ዓመት ከደከመበት በላይ የዘንድሮ ብቻ ተትረፈረፈለት ነው የሚለው። አዎ፣ እዚህ ቦታ መጥቶ መጠመቅ አምላከ ገብርኤል፣ አምላከ ዮሐንስ፣ አምላከ ቂርቆስ ማለት ቤትን፣ ዘመድን፣ ቤተሰብን ማስባረክ ነው።
ማን ያዘ በበረከት ጥሬ እኮ ነው አባ ዮሐንስ ነው የተያዝኩት። ወይ መኪና ልትሄድ ለአንድያው ስንቅልቅል አድርጌ የክብረ በዓል ውለታ አስቀመጥኳትና እያለቀሰች ምነው ኃጢአተኛ በሆንስ ጌታውን ይባላው እያለች ስታለቅስ ኋላ ወደ መድኃኒዓለም መጣ አይሰች ስታል ልታስቀድስ ስትሄድ አንዲቱ የበረከት ጥሬ ይዛ ስትመጣ አገኘቻት ስትይ ከሱ በረከት የአባቴን ብላ ተቀበለችና አስቀድሳ መታ ያንን ስትበላ እኔ ሳጥናኤል ተያዝኩኝ። ወይ
በበረከት በተባረከው ጥሬ ተያዝኩ ነው የሚለው ወገን። ይሄ ነው የተሰጠነን ቃል ኪዳን ተመልከቱት። በቡራኬ በተባረከ ጥሬ ዲያብሎስን ቀፎ መጣል ለቀናል።
እሺ ለቅቄያለሁ። ለተግና ሳጥናኤል
አሁንም አንድ እኔ ነኝ አለ። እኔ ባበዛውም ለቅቄያለሁ ነው የሚለው። ለቅቄያለሁ።
አሁንስ እኔ ለቅቄያለሁ። በቃ ለቅቄያታለሁ። ለጀግና ሳጥናኤል አይምሮዋን ረወይነ ልቦናዋን ረወይነ ቤተሰቧን ረወይነ
ማሳው ባለቤቷ
ባለቤቷ ማሳውን እጇን እግሯን አሳስሬ ያዝኳት ጀግናው ሳጥናኤል። ወይኔ አሳዳጅ አሳደደ ወይኔ ረደራ
ጨርስ። ለቀናል።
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 ለቅቄያለሁ።
ለቅቄያለሁ። በቃ ለቅቄያለሁ።
ማለት
የጊና ትርቆስ እሱ ነው ከመጨረሻ መጀመሪያው የሚወጣ በሰይፉ ቆራርጦ ሲኦል ይክተት፣ ሁለተኛ አልደርስበት። ለቅቄያለሁ።
ማለት
ጥንተ ጠላቴ ቅዱስ ሚካኤል በጦር ወግቶ ሲኦል ይክተት። ድንግል ማርያም ያይሰዲቱ በእንባ በጸሎቷ አቃጥላ ሲኦል ትክተት። በቃኝ አልመለስም። ኧረ ወይኔ፣ ኧረ ወይኔ አሳዳጅ ወይኔ እድል ያሳደደኝ ማራኪው የበረሃው መናኝ ኧረ ወይኔ ኧረ እንዴት ልሁን? አባ ዮሐንስ ተስፋ ማርያም በእንባ በጸሎቷ አቃጥሎ በፀጉር ጠቅልሎ ሲኦል ይክተተኝ አልመለስም።
ማን ነው ስምሽ?
አዳኑ፣ አዳኑ።
አዳኑ። ምን ሆነሽ ነው?
እኔ አታውቀኝ ዳቦ ቆሎ እየቆረጥኩ ነበር።
ከታች ዳቦ ቆሎ እየቆረጥኩ ነበር ከስራ ቦታ። ለምን እንደመጣሁ ምን እንደተናገርኩ አላውቅም። እኔ ትዝ የሚለኝ ዳቦ ቆሎ ስቆርጥ ብቻ ነው። ምን እንዳመጣኝ አላውቅም ነው የምትለው። ከታሰርሽበት የሰይጣን የሳጥናኤል ማሰሪያ የተፈታሽ ነፃ የወጣሽ ሁኚ። እጅሽን፣ እግርሽን፣ ልቦናሽን ከሰይጣን ማሰሪያ የተፈታ ያርግልን። ምንድን ነው? ምንድን ነው? አናግሪኝ። ሌላስ? ሌላስ? አሁን ነገራችንን ጨርስ። ሌላስ ተደራቢ ድምፅን ከፍ አድርግ።
ገላዛር የእናቷ
ሌላስ ተደራቢ ተንበርከክ፣ ተንበርከክ። ቶሎ በል። ምንድን ነው?
ድግም መተት
ምን ጉድ አለ?
እኛ እኮ ማለት ነው።
እዌ አይባልም። ተቃጠልኩ ነው እንጂ ከዚህ ገዳም እዌ አይባልም።
ጉዴ እኮ ዛሬ ነው የወጣ።
አገሯ የት ነው? መካነ ኢየሱስ። መካነ ኢየሱስ ትልቅ ቦታ ነው። ለምን እዛው አትለቃትም ነበር? መካነ ኢየሱስ እዛ ታላቁ ቦታ እዛው ተቃጥለህ ግን ብለህ ማጣ
እስቲ ገብርኤል ስትጠመቅ እኮ ነው። አምላከ ዮሐንስ።
አንዳንድ አብሮ ይቀርበን። እስቲ ገብርኤል ነው፣ ገብርኤል ገብርኤል፣ ወንቅሸትም ገብርኤል። ለዛው ለምን አትለቃት?
ወንቅሸቱ ገብርኤል እባክህ ከዚህ ጉድ አውጣኝ አለችው።
ሲኦል የገቡ ዘመዶች አሏት?
አዎ አሏት።
እና ቀረበል ወደዚህ ቀርና አለ።
ተቃጠልኩ። አዎ።
ወጥተዋል አልወጡም?
ወጥተዋል።
እንዴት ወጡ?
አንተ በመንፈስ ቅዱስ ነህ።
አሁን የት ነው የሚኖሩ? አሁን የት ነው ያሉት?
ቅዱስ ገብርኤል ያለችው ጊዜ አዎ ደፋ ወጣኋቸው።
አሁን የት ነው ያሉት?
ገነት።
ምን ችግር ነው ያደረስክባት እዚህ በፊት?
ይህች ልጅማ በ14 ዓመቷ ነው ያዝኳት። ሙጫ ሙጫ ገሪ ወበቁንጮ ገሪ ኧረ ሙጫ ገሪ።
ምን እድል አስቀርተህባታል?
ባል እንድታፈታ፣ ባል እንዳታገባ፣ ስራ ሰርታ እንዳትለወጥ፣ እንዳትቀየር።
ውጭ ሀገር ዘመዶች አሏት?
ነበሯት።
እዛቸዋል እነሱን?
ከዚህ ቀደም ተጠምቃ ነው የሄደች። የአክስቷ ልጅ ነበረች። አላስኳቸውም፣ አላስኳትም እሷን።
ለቀናል።
ኧረ ልንገርህማ ልንገርህማ ልንገርህማ።
አንተ ቶሎ በል ንገረኝ፣ ከፈለክ ንገረኝ።
እኔ እኮ ማለት ነው፣ እኔ እኮ ገንዘቧን ለማስቀረት ባል እንዳታገባ ስለምንወዳት እሷም ቢጋለችን ስትላት
የሰው ስም እንዳትጠራ፣ የሰው ስም እንዳትጠራ።
እንድትቀር ነው የተበተንኩባት። እኔ ደብተራ ነኝ።
ተነስ፣ ቁም፣ ተቀመጥ፣ ተነስ፣ ተቀመጥ። አሁን በምኗ ቀንተህ ነው ደግሞ ይህች የተበተንክባት? ምን አይተባት?
ባለጠጋ ናት።
ሰርታ አትበላም ታዲያ? ስም እንዳትጠራ፣ አሁንም የሰው ስም እንዳትጠራ፣ በዘመድ ትመካለች። ለቀናል አሁን። እሺ አለቅም በልና ተነስ። ሌሎችን ላስተናግድ፣ ሌሎችን ላስተናግድ። አለቅም በልና ተነስ።
በትግል በታቅሜ።
ምን እንድትሆን ነው የምትፈልገው?
ትከድመኝ ነው። ንጽህና እኮ ነው የምትከድመኝ።
ቡና ታፈላለች።
አዎ፣ ስውር አይምሯን ስውር አረግና ቡና ሳጠጣ በጾም አስገድፍና አሁን ኧረ ሂዳር ጾማን ገና ጾም ልጹም ስትል አላስጾምም አልኩና ቡናዋን አስፈልቼ ጠጥቼ።
ጎበዝ ነህ። እቺ ልጅ ብትጾም ባትጾም ለጌታ ስማ፣ ለእግዚአብሔር ምን ይቀርበት መሰለች? ብትጾም ባትጾም ከፍጥረቱ እንዳያጎለን ፈጠረን እንጂ እኛ ምስጋና ቢቀር ምን ይጎልበታል?
ጾም እኮ ትወድ ነበር። እኔ እኮ ነኝ።
ጥያቄ ምን ይጎልበታል? እሷ በላች አልበላች፣ እኔ ጾም ባልጾም ምን ይጎልበታል? ለእኔ ይጎላል።
ለእሷማ ሲኦል ይዤ ልገባ ነው።
አሁን ትችላለህ። ሲኦል ይዞ ልትገባ ነው። አሁን እሷ ነው።
አሁንማ እንዴት ብዬ?
ምን ነው? ምን ችግር አለ?
አንተ ይዘኸኝ የለ ይዘኸኝ የለ አንተ አምላከ ዮሐንስ ይዞኛል።
ምን ነው? አትራቀኝ። አሁን ወደዚህ ቀረበ። ለቀናል፣ ለቀናል። አንድ ወደ ወንበር ለቀናል።
እንዴት ብዬ፣ እንዴት ብዬ?
ለቀናል።
ለቀናል። አእምሮን፣ ልቦናን፣ ቤተሰቧን ለቀናል።
በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። እናንተ ቶሎ እና ተገለጥና ና ቶሎ በል። ገለጥ በልና ብትፈልግ አለዛ ሌላውን አስቀድማለሁ። ምንድን ነህ? ወደዚህ ዙር፣ ወደ ህዝብ፣ ወደ ምስራቅ ነው።
ወደ ምስራቅ ዞር። ምንድን ነው? ምን ምን
ሸተናል። ይሄ ሽታ ለእኛ አይስማማም።
ብዙ ሽታ ነው።
ታስታውከኝ ነው።
ሽፍቱን ግን አውርድና ንገረኝ። ፖል በመንፈስ ቅዱስ ስም ከዚች ሰው ውጣ፣ በናዝሬቱ ኢየሱስ ክርስቶስ ስም። ሽፍቱን ግን አንተ ክለው፣ ሽፍቱን ክለው እኮ ነው ክለው፣ አውርደው አውርደው። ምንድን ነው መንፈሱ?
ሁሉም ሁሉም ነኝ።
ድምፅ ድምፅ ጨምር።
መተት፣ ቡዳ፣ ዛር፣ አይነ ጥላ ሁሉም አለው።
ሌላ ሌላ? አገሩ የት ነው?
አዲስ አበባ።
እንዴት መጣች እዚህ?
ታመጣኝ ታውቃለህ? ከዱባይ።
እኔ ነኝ።
ፓስፖርት የለ፣ ትኬት የለ፣ ፓስፖርት የለ፣ ትኬት የለ። ይኸው በመንፈስ ቅዱስ ከእመቤታችን ከቅድስት ድንግል ማርያም ጋር መጣህ።
ፓስፖርት ከሌላት ትኬት ከሌላት እንዴ በደመና መጣች ልትለኝ?
አንተ የሌለ እኛም አለን። አንተ የሌለ ለሰው አትታይ ምን አትል።
ማለት
ከአንዴም ሶስቴ በቢላ
እኔ ነው ለካ ይኸውልህ ትኬት የለ ፓስፖርት የለ ዱባይ ድረስ መጣህ እዛ መጣህ። እኔ እኮ ልጅቱ የላትም ያልክ መስሎኝ።
ኧረ እሷማ አላት። ከአንዴም ሶስቴ ልንገላት ነበረ። አንተ እየመጣ
ዱባይ
ዱባይ አንተ ማገባበት እኮ የለም በቃ።
ዋሸ። ዱባይ እሺ፣ ለመምጣቱ ልምጣ። እች ልጅ የታውቃታለህ? አሁን ብቻ ነው ያየው።
በስጋ ሞታ ታውቃለህ። እኔ እናንተ እንተዋወቃለን።
እናንተ አብረን ያደግን
የእድሜ ቆይ ተገናኝተን ምን ዋጋ አለው?
እኔ ትልቅ ሰው ነው ይበልጣለሁ።
እኛ ክብር የለንም እንጂ እንበልጥሃለን። እድሜ ክብር የለንም።
በእድሜ ትወልዱኛላችሁ።
ቀልዳለህ። እንኳን አንተን እመቤታችንን በእድሜ እንበልጣታለን። እድሜ አይደለም ዋናው ለሰው ልጅ ጸጋ ነው። ጸጋ ተሰጥቶሃል።
እኔ ልጅቱን ሳይ በ20 ዓመት ውስጥ ናት። ያው በእሷ እድሜ ነው አንተን የምወስን ነበር እንጂ
እድሜዋን 23 ዓመት ከተወለደች ጊዜ ጀምሮ አብረን የተወለድነው ግን በቃ እግዚአብሔርም ስለፈቀደ እዛ ወሰዳትና ከአንተ ሊያገናኛት አንድ ደግሞ አንድ እዚህ መናጤ የሆነች ጓደኛ ይሏት ምና ይሏት እሷ ናት ከቅዱስ ሚካኤል ጋር የበረሃው መናኝ የአባ ዮሐንስ አምላክ ጸልይ ብለሽ ጸልይ እያለቻት በቃ ያው ሰው 23 ዓመት ሙሉ የኖርኩበትን ቤት በ2 ቀን ሰው ቤት ሲያስለቅቅ ጊዜ ይሰጣል። አንተ በ2 ቀን ውስጥ ያው ውጭ።
ሰው ቤት ሲያስለቅቅ ማስጠንቀቂያ ሰጥቶ ነው፣ ቤት ፈልግ ብሎ ነው። ያንተም እኮ የተደላደለ ቤት አለ።
በ2 ቀን ውስጥ ያው ትናንትና እመቤታችን አሰረችን፣ ዛሬ ደግሞ ሂጂ አባ ጋር ሂጂ አለቻት። ከዛን ጠዋት አስተኛናት። አንድ አለች እዚህ አለች፣ እሷ ላይም አለ።
አይ እንግዳስ አምጣው አሁን እሷ ለብቻ ትንበርከክ አይባልም። በእሷ ላይ ያደረውን መንፈስ ሰብስብልኝ። የጓደኛም የቤተሰብም ያገቡኝም የታማኝ ጓደኛም ይመጣል። ባይሆን የክፉ ጓደኛ አይሆንም፣ የታማኝ ጓደኛ ይመጣል።
ጓደኛ የላት ምን የላት ከምንም አናገር።
እቺ ምኗ ናት ታዲያ?
እዚሁ በስራ ነው የተዋወቁት። ግን እመቤቴ በምክንያት ነው ከእሷ ጋር
እኮ ሳመው በቃ አምጣና ጠቅለህ ትወጣለህ። ሲኦል የገቡ ዘመዶች አሉ።
እንዴ ወንድሟ፣ አያቶቿ፣ ሁሉም ላይ እናቷ ራሱ አሁን ጥምልምል አድርገን ቤት ልጅቷ ታፍራለች።
ትውልድ ሀገሯ የት ነው?
አዲስ አበባ። ልጅቷ ታፍራለች። ቤተሰብ አለኝ ለማለት ፍቅር የላቸው ምን የላቸው። ያው እዚህ ከመጣሁ በኋላ እድሜ ለአባ እያለች ይኸው እመቤታችን ናት ደግሞ አንተ ውሽ ጠላታችን አንተና እመቤታችን አሁን ራሱ እየሸተትከን።
ቆይ እስኪ ቅድምም ስትመጣ ሸተትከኝ ይለኛል። ምን ምን ነው የምሸትህ እስኪ?
ግምግም እንዳንል ክብር ማሳነስ ይሆን።
አይ እንዴ እውነቱንማ ተናገረ። ግብ ከሆነ ግብ ነው በል እንጂ ምን አስጨነቀ?
ይሄ ሽታ ለእኛ አይስማማንም።
ምን ምን ነው የሚሸት እስኪ እንደው ንገረኝማ።
ልባችንን አለ
ንጽህና ጎሎኝ ከሆነ
ለእኛ ምንም ምንም ደስ አትለንም። በቃ ደስ አትለንም። በምንሄድበት ሁሉ እያሳደድክ አዲስ አበባ ይቀር ምን አይቀርም። ውይ።
አዲስ አበባ ብዙ ጠማቂዎች አሉ፣ የታወቁ ባለ።
ደግሞ ልንገርህ፣ አዲስ አበባ ስትል ስልክ ደወለችና እባክዎትን ተሰቃየው እመቤቴ ምናምን ስትላቸው አስሬልሻለሁ አላት። እኛ እየሳቀን ታስረናል አልናት። አውቀን አውቀን እኮ ነው፣ አውቀን እኮ ነው። ከዛ አንተ ጋር ደወለች።
እኔማ ብዙ ይጎለኛል ማለት ነው። በዚህ አይነት አስሬልሻለሁ ማለት እስካሁን አላውቅም።
አልናት። ከዛን እኛ ስቀን ታስሮልሻል ስናት አላት እሱ። እኛም ታስሯል አላት በህሊናዋ ተመስገን አለች። ከዛን ደግሞ
ወይ ምን የተቀበሉት ነገር አለ ነው? ዝም ብሎ ነው ታስሮልሻል?
ግንባርሽ ላይ ታስሮልሻል መንፈሱ አላት እንጂ።
ምን ማለት ነው? ግንባርሽ ላይ በወገቧ ቢሆን አይሻልም? በግንባሯ ቢዞር
እኛማ ሙሉ አካሏ ላይ ነው ያለነው። ግንባርሽ ላይ ታስሮልሻል ምንም አይረብሽሽም አላት።
ለውጥ ይፈጥራል። ግን በመላ አካል ያለው ግንባር ላይ ሲሆን ለታማሚው ይቀለዋል ማለት ነው ወይስ እንዴት? የጠማቂ ይህንን ነገር ከምን ፈጠረው?
እንደዛ እንደዛ ነው ማለት ነው።
ነው መጽሐፍ ቅዱሳን
ሰውየው እንኳን እንደዛ እሱ ያ
የት አመጣው? ለምን እንዲህ ተጠቀመ እንጂ ማውጣት ማውጣት ነው ከቻለ፣ ካለዛ መቀነስም ይሻላል። በሽታውን መቀነስ፣ ቁጥሩን መቀነስ፣ ኃይሉን ማድከም። ግን
ትናንት እኮ እየሰማን ስታስተምር እሷን አስተኛናትና እኛ እየሰማን ነበር። ከመመረጥ ምናምን እያልክ አዎ፣ ምንድን ነው ምናምን
ምናምን ትምህርት አይገባ ደስ አይልም።
አይ እኛ ትምህርቱ ደግሞ ከዚህ እዚህ ጋር ከተሰበሰቡት ይልቅ እኛ ነን የምናዳምጠው። ይህ ልባቸው በክፋት የታሰረ ናቸው እነዚህ
ናችሁ እናንተ፣ እኛ ነን የምንሰማ እንጂ። እሺ ቆይ አንተ ሰምተህ ትጠቀምበታል።
እንገለብጠዋል። ለምሳሌ አሁን የተራበ መግብ የሚለውን እኛ ለምን ለምን ብለህ ወጪ ታወጣለህ ለነገ ይሆናል ብለን
ኧረ ጉድ ነው። ይኸውልህ የምለፋውን መከሬን የማይሆን እገለብጠዋለሁ አለ። አንተ አብሉ አጠጡ ተፋቀሩ ስትል ተፋጁ፣ አታብላ፣ ገንዘብህን ሰብስብ፣ ጸልዩ ስል ተኛ።
እሷን ራሱ ዱካክ እየለ ተኝ የምን ጸሎት ነው ጽድቅና ኩነኔ የለም ትላታለች። የለም።
እና ለምን እለፋለሁ? ይሄን ምከረኝ እንግዲህ ንገረኝ። ቆይ ቆይ ዝም ብለህ አልልፋ እኔ ከሌለ ለምን እደክማለሁ?
ለምን እኛ ሰው ለምን ባዶ እግራቸውን ይሄዳሉ ታዲያ ጽድቅና ኩነኔ ከሌለ ትላለች እሷ። ለምን ታዲያ እግዚአብሔር ለምን ሞተ? ለምን ደሙን አፈሰሰ ትላለች። ስትለን ደግሞ
እኮ ጫማ የሌለኝ ስለማልገዛ ገንዘብ ስለሌለኝ።
እሱን ተዋል። ደግሞ አትበላ አትጠጣ ዝም ብለህ ልጆቼ ልጆቼ እያልክ ከእናቱ እቺ እናታችሁ አያለሁ ለእኔ
እናት እናታችን አየ ወላጅ እናቴ ናት።
ጠላቴ ናት። ቤተሰብ ለስንት ቤተሰብ ያላት እሷ። ኧረ እኔ እቺ የእናታችሁን
ማናት ስሟን ጥራ።
ዓለም አማላጅ የምትሏት ጠላቴ እሷ ናት። ስትወዳት እመቤቴ አንቺ ነሽ እኮ ዘመዴ እያለች
እና ስሟን መጥራት አቃተህ እንዴ?
እኔ ትሸተኛለች ብሎ
ጥራት ጥራት እንደው ማን ትሆን እኔ ስላላወኳት።
21ዷ።
ከ21 ቁረጥህ፣ ከ16 ቁረጥህ።
እዚህማ መጥቶ እኮ በቃ ደግሞ ትላለች እኮ ልጅቷ የዋ ምንም ክፋት አታውቅም። አውቀን አውቀን በልቧ ምቀኝነት እከሌ ጓደኛሽ ልትሰጥ ሁሉም ሰው እግዚአብሔር በሰጠው ጸጋ ይኖራል ተመስገን ትላለች።
አሁን እንጂ ወደ ዱባይ ትመለሳለች ነው ጨርሳለች ነበር።
እዛ ያሉት ሰዎቹ የእኛ ስለሆኑ ማዕበል እያስነሳንባት ስናፋጃት ከአንዴም ሶስቴ ቢላ አንስቼ ልገላት ነበር።
ስንት ዓመት ተቀምጣለች እና ዱባይ?
2 ዓመትም አሉ።
ምንም ምናፈ አላፈረች፣ ምንም ገንዘብ አላጠራቀመች።
ገንዘብ አስራት ታወጣለች። እንዴት እንካው አስራት ታወጣለች ልጅቷ።
ስለዚህ ወራቷ ወረት አላት አጠራቅማል።
እኛ ለኔ ቢጤ የሚያዝን ለተራበ የሚያበላ ለቤተክርስቲያን የሚሰጥ ሰው ገንዘብ አንነካም።
የሰማችሁ ነው። አስራት በኩራት የሚያወጣ የተራበ የሚያበላ የደከመው የሚያግዝ ለተቸገረ የሚያረጋጋን ሰው ገንዘቡን አንነካውም። ብቻውን የሚበላ ሲሆን ነው የምንበትንበት። እንዴ ሰው ደግሞ
አይሰማም። ቤት ስግብግብ ህዝብ ነው። አይሰሙም። አሁን ከዚህ ሄዶ ሁሉም ምግብ ሰርቶ ለመብላት ነው እንጂ ለጸሎት የሚተጋ ዝም ብሎ
አንተና እኔ ነገር አስረዘምን አንልቃቃቸው ተብሎ ይብሉ፣ ያው እንደፈለጉ ይብሉ። ቆይ እስኪ ምን ምን ልልበስ ምን ልብላ የምትመክረኝ ነገር አሁን ወደፊት እንደው ምን መሆን አለበት?
እኔ ልንገርህ ባጭሩ ፀሐይ ላይ እንዳትቆዩ፣ ወሬ አላብዛባችሁ። ከስክስ ጫማ፣ ጅንስ በቃ ፏ ብለህ ይህ ፀጉር ምናምን ይሄ መታጠቡ ራሱ ዳ መታጠቡ ራሱ
እውነት ግን ነው ይከብዳል። መቁረጥ ታዲያ ልቁረጥ።
በቃ ፈታ ስንት ዓመት ባለፈው ደግሞ ታሪክህን እያነበበች እንዴ እኚህ ቅዱስ አባት ናቸው እንዴ አለች። እና አሁን ልልህ የፈለግኩት ምን እንደሆነ ታውቃለህ? በቃ ፈታ በል ዘና በል። የአዳም ልጆች እዚህ የተሰበሰቡት ለየትኛው ጊዜያችን ነው እያሉ እኛ አዎ የትኛው ጊዜ ፈታ በል እንላቸው።
ፈታ በሉ ትላቸዋለህ። እሺ ምን ልብላ? የምበላውን አልነገርከኝም።
ነገ እንደውም ጾም ይፈታ አይደለ? ጾም ሲፈታ የሚበላው ምግብ ታውቀዋለህ?
ኧረ እኔ እንጃ።
ኧረ ስጋ ምናምን በቃ እንደዚህ አይነት ምግብ።
በጾሙ ሲሆን ብላ ማለት ያዘዋ ዝም ብዬ።
ጾም እንኳን ልብ ውስጥ ከሌለ ጾም ለእኛ ችግር የለውም። አሁን እዚህ ያሉት አብዛኞቹ ጾሞች ናቸው፣ ግን ምን ዋጋ አለው?
ማለት
እና ልንገርህ፣ ከዚህ ውስጥ ከ100 70%ቶቹ የኔ ናቸው።
ሰባው 30ው ነው የእግዚአብሔር።
እነሱም እዚህ ስለመጡ ነው
እነ 30ውም እዚህ ስለመጡ
እዚህ ስለመጡ ነው።
እኔን ወስደኛል። እንግዲህ ነው
ገነት እና ሲኦል ባይኖርማ አንተ በምን እዚህ ጋር እንዲህ ኧረ ተወን እስኪ። ከአንተ ጋር ምንም ምንም በቃ ጉጥ ውስጥ መውጣት ብቻ ነው። ከአንተ ጋር ምንም።
ሌሎች ሁሉ የጠራቻቸው ጠማቂዎች አሉ። ብዙ እቺ ብዙ ሰው ታውቃለች። ታዲያ ዱባይ መጣ ያልከኝ እኔን ነው። ሌሎች የምታውቃቸው ደግሞ ላይ ያገኘቻቸው እያሉ እኔ ዱባይ ድረስ ምን አደከመኝ? ለምንስ መጣሁ ወደ እሷ?
የሰው ገመና ላውጣብህ እንጂ አንድ እውነት ልንገርህ፣ እኚህ አባት ማለት ነው።
አይ የሰው ስም አትጥራ።
አልስማቸውም አንተ እባክህ እኔ የምትለኝ አባት በጣም ጥሩ ሰው ናት። ስመጣ ምን ይዤ ልምጣ ስትላቸው እኛ ሳቅን በውስጣችን ስልክ ይዘሽልኝ ነይ። ከዛ አንተ ጋር ደውላ ደግሞ አባቴ እንደዚህ እንደዚህ ድምፆትን ስሰማ እኛም እኛ ድምፅህን ስንሰማ ገና ተንቀጠቀጥን አላበል hello አባቴ ስትሎት እኛ ምን እንሁን ተንቀጠቀጥን፣ ዲያብሎስ ይንቀጠቀጣሉ ስምህን ሲሰማ የሚባለው ነገር ትዝ አለኝ።
እሺ እሳቸው ስልክ አምጪልኝ አሏት ሞባይል። እኔ ደግሞ ምን አምጪልኝ አልኳት?
ውይ አባቴ ምን ልርዳው ስትሉት እኔ ምንም አልፈልግም የኔ ልጅ አንቺ ብቻ ደህና ሁኚ፣ ጠንክሪ፣ ጎበዝ፣ በርቺ። እግዚአብሔር ደግሞ ከፈቀደ ደጄ መጥተሽ ትረግጫለሽ የቅዱስ ገብርኤል አልካት። በቃ እኛ እኮ
በጣም ሞኝ ነኝ ማለት ነው።
አንተማ ብታስበው የላይኛው ነዋ። እንዳንተ
ምን ይታወቃል ወይ እሱ ይጸድቅ የኔ ጌታ ስራ ብሎ ታውቆ በልቶም ጸድቆ ቢያደርግ
እንኳን እንደው እኛ በቃ እነዚህ እዚህ ጋር ስጋ የለበሱትን ሰዎች አታያቸው። እኛ እኮ መንፈስ ነን እኮ። ሰው አሁን እዚህ ጋር እኔ አሁን የሆነ የሚያስቅ ነገር ብናገር ይስቃሉ። ለምን እንደሆነ ታውቃለህ? በቃ እኔ የሞት መንፈስ ነኝ፣ እኔ ክፉ ነኝ።
አሁን የሚጸድቅና የማያጸድቀውን ታውቀዋለህ? ከዚህ ያለ
እንዴ ምን ማለት ነው? እንኳን እኔ ሰው የሚያውቅልህ ሰው የሚያውቅልህ
እንኳን እኔ ሰው ያውቀዋል። እኔ ጸድቃለሁ ልኮንን
ከአንተ ጋር እኛ ምንም እንትን አንተ እኮ በቃ ለእኛ አንተ የቤታችን ቅዱስ ሚካኤል በቃ ጠላታችን። አዎ፣ እኔ ባትወለድ ነበር ለእኛ ባትወለድ። አዎ፣ ከዚህ ዘንድ እንደ ቅዱስ እንደ አቡ እንደ ማናችሁ እኚህ አንድ እግር የሌላቸው ስማቸውን ጥራ።
አሁን ብዙ አትለፍልፍ።
አይ እውነቱን ነው ማለት እውነት ነው እየተናገርን ያለ ነው። እንደሳቸው ነው በቃ አንተ አዎ እንደ አቡነ ተክለ ሃይማኖት።
ኧረ ተው። እኔ በማንኛውም ልኬታ እንዲህ እንደገሌ እንድትለኝ አልፈልግም። ከሁሉ የማንስ መሆኔን ነው የማውቀው።
አዎ ይላል
ልኬታ መስጠት አትችልም። ስለኔ
ቅዱስ ዳዊት እኔ የምድር ትል ነኝ አይደል ያለው? ንጉሥ ሆኖ አይደል?
መጽሐፍ አትጥቀስብኝ።
እኛ እውነት ነው እኛ እዚህ ጋር መጥቶ ውሸት የለም።
አይ
ከታች ወደዛ አልፎ ይሄ ምንድን ነው የሚባለው? ልጅቷ ሀገሩን ልጅቷ ይሄ መጀመሪያው ከከተማ ስትወጣ አታውቅም።
በስደት ሀገር ዘመድ አላት
አሉ፣ አሜሪካም አሉ፣ እንግሊዝም አሉ።
እዛቸዋል እነሱ
እኔ እንዳለ ቤት ልጅቷ ለምን በቃ እኔ ባጭሩ ልንገርህ፣ ፀሐይ ላይ አላቆማችሁ እዚህ ጋር የተሰበሰባችሁ እዚህ ጓደኞቼ ልጅቷ ክፋት አታውቅም። እኛ ደግሞ እኛ ከምንም በላይ ቂመኛ ሰው አንድ በል በቀለኛ ሰው እውነትን የሚያጣጥል ሰው ካገኘን በቃ ቤታችን ያዘው።
ብለኸኛል ቅድም አትድገም።
በቃ ከዚህ ነፃ ስለሆነች ይኸው አንተ እጅ ጣለች።
ቂመኛ፣ ተንኮለኛ፣ ቀናተኛ ሰው ቤታችን ነው፣ አንለቀውም። የትም የትም ቢሄድ እንዲህ አይነቱ ክፉ ሰው አንለቀውም እንጂ ቅን ስለሆነች ለሚል ለቀናል። የጓደኛዋንም የቤተሰቧን ሁሉ በአዲስ አበባና በዙሪያ ያሉ የቤተሰቦቿን አሜሪካ፣ አውሮፓ ያሉ ዘመዶቿ ሁሉ ለቀናል።
አንድ እውነት ልንገርህ፣ በአንድ ነገር እንስማማ። ደግሞ ለነገሩ ከአንተ ጋር ምንም እንትን ወዳጅነት አያስፈልግም። እንሂድ። ለነገሩ አንተ አትሆነንም፣ አትጠቅመንም፣ ለእኛ አትሆንም። ምናልባት ልጅቷ ከዚህ ከወጣች ወደ ቤተሰቦች ደግሞ ለአባ እንደው መድኃኒዓለም ፈቅዶ አባ ከተቀበሉኝ በቃ አሁን እኔ በቃ እዚህ መኖር ነው የምፈልገው። እንደው እግዚአብሔር ፈቃዱ ከሆነ እዚህ አባ ቢያስቀሩ በቃ እዚህ የእሳቸውን እንኳን የእናቶችን እግራቸውን እያጠቡ ውሃ እየቀዳሁላቸው ብኖር እንደው እግዚአብሔር ፈቅዶ እያለች ታስባለች። ከዛ ባለፈው ዕለት መታ እኛ ክብር አናውቅም አንተ እንበልክ መታ እግርህን ልትስም ነበር ያዛ እና ይህን ታስባለች። ፈቃድ ልጠይቅ ነው።
ፈቃድ ልጠይቅ ለምን በወረቷ ሰርታ አድጋ ቤተሰቧን ዘመዶቿን ያሳደጉ ወገኖቿ ምድር ትመልሳለች እንጂ ከዚህ ገና ልጅቱ ለምን ዛሬ ጀምራ ቆብ ጭና መከራዋን የምታይ ለምን?
ኧረ ልጅቷ መድኃኒዓለምን እመቤታችንን ስትወዳት ነፍሷ
ሌላ ጉዳይ ለምን በትዳር እኮ ይጸደቃል። ትዳር ተይዞ ስራ ተይዞ ይጸደቃል።
ያለችበት አካባቢ ቤተሰቦቿ እንዳለ ያው በቃ ዝም ብሎ ምናምን ያመልካሉ ምናምን ያ ስለሆነ በቃ እኔ ከእግዚአብሔር ጋር ነው የምፈልገው። አባ አይን አይናቸውን እያየው እናቶችን እግራቸውን እያጠብኩ ልብሳቸውን እያጠብኩ እግዚአብሔር ከመድኃኒዓለም ጋር ነው ትላለች።
ያን እሷ ትንገረኝ። አሁን ያንተና የኔ ብናወራ ይሻላል።
አይ እውነቱን ነው የተናገርኩት።
No አመልክትልኝ ብላለች አንተ።
አይ አይደለም፣ ሀሳቧን ነው ያው የልቧን ሀሳብ ነው።
ቶሎ በላ ለቀናል።
እንሂድ ብለህ ነው?
እንግዲህ አብረን ትበለኩስ።
አይ እዚህ ጋር የምትስቂውላት የአዳም ልጆች ልበላችሁ እያንዳንድሽ ላይ ያለን እኛ የለም የምንጠላው ስግደት፣ ለድሃ የሚያዝን ሰው፣ ለሰው የሚያዝን ሰው አንወድም። በቃ ዝም ብላችሁ ብቻ
ቶሎ በል አሁን ዱባይ ስመጣ በእግሬ ነው በአውሮፕላን ነው የመጣው?
እኔና የምን አውሮፕላን ነው?
ንገረኝ ግን እንዴት አየኸኝ?
ከእመቤታችን ጋር እንደዚህ መስቀል ይዘህ የሆነ ነጭ ልብስ ለብሰህ ምናምን ከዛ በቃ በቢላዋ ከአንዴም ሶስቴ ምን ትጠቅሚያለሽ?
እንዴት አየኸኝ ታዲያ? በቢላዋ ራሷን ነው የምትወጋት?
ምን ትጠቅሚያለሽ? ቤተሰቦች አይወዱሽ፣ ሰው አይወዱሽ። ከአንዴም ሶስት ቢላውን አነሳችና ከዛ ወዲያውኑ ደግሞ የእግዚአብሔር ሞቱን መሰቀሉ ስታ ሲኦልን አሰበች። ውይ በመድኃኒዓለም አለች። ከዛ ደግሞ በሶስተኛው ጊዜ አንተ መስቀል ይዘህ ከኋላችን ስትል እበነት
አሁን ንግግር የተጋጨ ይመስላል። አንደኛ ልመነኩስ ነኝ፣ ንጽህናዬን ቅድስናዬን እፈልጋለሁ።
ፈልገው እኛ
ይኸውልህ እሷ ልመንኩስ ንጽህናዬን ትላለች። ይህንን ያሳሰብኳት እኔ ነኝ። በገዛ ቢላዋ ወግቼ በሰው ሀገር no አታዝንም አንተ? ከሰው ሀገር ሙታ ስትቀር ባይሆን ሌላው ሀብቱ ንብረቱ ይቅር፣ ሬሳዋ እንኳ በሰው ሀገር ሲቀር
እኛ ምን ኧረ ተው ተው፣ እኛ ምን ፍቅር እናውቃለን። እኛ እኮ ነን ሰው እንዲህ የምናባል እዚህ ራሱ እርስ በራሳቸው ጸበል ቦታ ራሱ ሲሄዱ ሲጣሉ እኛ ደስ እኛ እኮ ነን እኮ አውቀን እኮ።
አሁን ለቀናል፣ ጨርስ፣ ለቀናል።
እንሂድ ብለህ
አለቅም አለቅም በል።
አይ ግን እኔ ከምንም በላይ ምን እንደገዘጠኝ ታውቃለህ? ልጅቷ ከተወለደች 23 ዓመት አብረናት ኖረን ትላንትና እኮ ነው ጸበል የገባችው። በ2 ቀን 23 ዓመት የኖርንበትን ቤት በ2 ቀን ውጡ ብለህ ወደ ሲኦል ስትሸኘን ከፋ።
ባሉን አላከበረችበት።
ልጅቷ ላይ እንትን ገብታ ነው ይሄ 7 ቀን የሚገባበት እየሰገደች እጥን ስታደርገ ጊዜ
በ2 ቀን 23 ዓመት ነው። በህፃንነቷ እንደተወለደች ነው ያስኳት። ይኸው የ23 ዓመት ወጣት እንዴት ቤቴን ልቀቅ ትለኛለች? ኑር እንግዳስ ተነስ በቃ አትልቀቀኝ።
እዚህ እኮ መጥቶ እኮ ወደ አዲስ አበባ ብንመለስ ከዚህ በኋላ አንተ እንዲህ ስለምትስበን በማግኔት ይነዳል።
በዱባይ ባህር ማትቀመጥ እሷን ልቀቅና ከዱባይ ባህር ወይም በዱባይ ስንመጣ የምናየው አለ።
አይለ ደግሞ እዛ ያሉት እኮ እንዳለ እኛ የምታስቸግረን ሀገር ኢትዮጵያ ብቻ በቃ ሌሎች እንዳለ የኛ የሲኦል ልጆች ናቸው። ስለዚህ ምን እየተንከባከብ ብሉ፣ ጠጡ። በቃ ለምን የኔ ናቸው እነዚህ ናቸው።
እኮ ሂድና እዛ እሷን ልቀቃትና እዚያ ኖር በቃ።
እነሱማ የኔ ናቸው። እኛ እኮ የምንፈልገው እንዳንተ አይነቱ ነው። እዚህ ጋር የተቀመጡት እዚህ ጋር ያው እኛ ይታዩናል እዚህ ጋር።
እና ምን ይሻላል?
በቃ እንግዲህ ያው ድሏን ከፈትክ ትጸድቃለህ። በእሷ ብቻ ለነገሩ ጽድቅ ከእሷ በቃ ድሏንም ከፈትክ ይኸው እሷም ይኸው ካለመኖር ወደ መኖር አመጣሃት። ቤተሰቧ ላይ እንልቀቅ ግን እሷ ላይ ቤተሰብ ያለ ነው። እንሂድ።
አንድ በቃ ለቀናል።
እንሂድ።
አንድ
ያው እድሏን ለቀንልሻል። ያው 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 በቃ ያው ልንሄድ ነው።
ተናገረው። ለቀናል።
ያው እድሏ ተከፍቶላታል።
አይምሮዋን አይምሮዋን
ጥሩ አእምሮ ነበረ። እሱ ደፈን ነው።
አይምሮዋን
ለቀጥ ብለህ ነው።
ተነስ ተነስ፣ ቁም። ተቀመጥ። አበዛህ እኮ። ቁጭ በላ። ተነስ። ቁጭ በላ። ቁጭ በል፣ ቁጭ በል።
ለቀናል፣ ለቀናል።
ተው አትየኝ፣ አልፈልግም። ለቀናል።
ውይ ውይ በቃ እኔ 23 ዓመት
አሁን እንደቀራቸው ጠማቂዎች አየህ ይመስል።
እኮ ቅድም ሳጨርስልህ ደግሞ ምን አባ በቃ ምንም አይ አሁንም አልፈልግም ስትል በዛ እንዴት ያሉ ትሁት አባት ናቸው። እግዚአብሔር ይመስገን። ከዛ ወላንተ ሁሉ መጸለይ ጀመር። ከራሱ አባት ነው ደግሞ አታውቀውም ጸልይ
ማውራት ትፈልጋለህ። እሷ ናት ወሬ የምትወድ፣ አንተ ነህ ወሬ የምትወድ።
ልጅቷ ዝግም ያለች
እንግዲህ አይደለም ካለ ባህሪው ወሬ አይበዛም። አሁን ለቀናል በል በቃ።
አይ እንደው እንትን እንደነዚህ እዚህ ጋር ያሉት እንትን
እንዳታስነሳኝ። ለቀናል በቃ።
ቤቴ እሺ ቤቴ የ23 እሺ ላይ ነው በቃ እሺ ለቀለን 23 ዓመት ምን አላት?
አትጨነቅ።
ለቀናል ለቀናል።
ድምፅህን ከፍ አድርገው።
ለቀናል።
ድምፅ ጨምርበት።
ለቀናል።
ጨምር አሁን።
ለቀናል።
አይ አይስማማኝም። ይሄ ድምፅህን ለቀናል ብለህ
ለቀናል ለቀናል።
አለቅም።
እዚህ መጥቶ የለማ እዚህ መጥቶ የለም። እዛ አዲስ አበባ ጸበል ምናምን አሉ ማለት ነው። እነሱ ጋር ቢሆን አውቀን ለቀናል ብለን እዛው እንደዚህ ስትመጣ እናገኛለን። እዚህ የለም። እዚህ የበረሃ መናኝ አባ ምናምን ጋር መጥቶ እዚህ የለም። ክብር ስለማናውቅ ነው ደግሞ ምናምን የምንለው።
ቶሎ ለቀናል።
ለቀናል።
አይምሮዋን
አእምሮዋን ወገቧን ወገቧን ይላል ዋናው ወገቧና ጭንቅላቷ።
ከግንባሯ ላይ የታሰረው አለ እንዴ?
እኛ ውስጥ እንዲዝባት ነው ሙድ እያያዝንባት።
ግንባሯ ላይ በጠፍር ነው በምን ያሰሩት ነው በመስማት?
ጉድ ስንይዝባት ታዞርልሻል እኮ ምናምን ስትልና ውፍ ተመስገን አለች። ከዛ ወዲያው
አሁን ለቀናል ለቀናል።
ግንባሯ ላይ ያለው ነው የምንሄድ ግንባር ላይ ያለው ነው የምንሄድ።
ምን ያለው እኔ እንጃ። እንግዲህ ጥሩ አድርጎ አኑረው ከሆነ ተቀመጥበት። እንዳኗኗር ነው።
ለቀናል።
ለቀናል።
አይምሮዋን
አእምሮዋን ልቦናዋን እዛች ላይ ያለ ነው እንልቀቅ።
ጠርገህ ውጣ ልቀስ። አሜሪካ አውሮፓ ያለ ዘመኑ ተው።
ሁሉ
ቶሎ በል ቶሎ ቶሎ።
እሺ ለቀናል።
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 ቤታችን ለቀናል።
ወይኔ ቤታችን ወይኔ ንብሽ ቻው ሲኦላችን ሄድን። ይኸው እንግዲህ ከዚህ በኋላ ሜዳው ፈረሱ ያው ያው እኚህን አባት ሰጠሽ እግዚአብሔር የምታመልከው አምላክ። ቻው ቻው ቻው፣ ደህና ሁኚ። ለቀናል።
አንተ ደህና ሁኝ ማለት ታውቃለህ? አንተ ክፉ እኩይ።
እና ወይ ያስመሰልን እኮ አስመሰል እኮ ነው።
አሁን ማስመሰል የለም። ለቀናል።
እሺ ለቀናል።
አይምሮዋን
አእምሮዋን ልቦናዋን ጓደኞቿን ቤተሰቦቿን እጇን እግሯን ለቀናል።
ጓደኞቿን ማለት ነው። ማል ቅዱስ ገብርኤል።
ወይ እመቤቴ እዚህ ጋር እየታየችኝ እሺ ቅዱስ ገብርኤል።
ምን እዛ ታየች?
መቁጠሪያ ሁሌ እኮ መቁጠሪያዋን ይዛ ወገብ ጀርባ እዚህ ጋር እየመጣች
የጀርባ
እነሱ አያዩም። እናንተ እኮ ነን እንተዋወቃለን።
ማላውን ቶሎ በልታል።
እሺ ምን ብዬ ልማል?
እንጂ አለ።
እመቤት ድንግል ማርያም በምልጃዋ በጸሎቷ በእንባዋ ታቃጥለን። ቅዱስ ሚካኤል በሰይፉ ይቆም። አዎ በቃ አባ ዮሐንስ በእንባቸው በጸሎታቸው በእንባቸው ያቃጥሉ ያቃጥሉ። አዎ ተቃጥለናል፣ ግን ያቃጥሉ።
ለቀናል።
ለቀናል።
በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ምንድን ነው መንፈሱ?
ገብርኤል።
ሌላስ?
ያው ነው።
እ?
የብቻ ነኝ።
አገሯ የት ነው?
ኢየሱስ።
ስምሽ ማን ነው?
ሀና ማርያም።
በአብ በወልድ በመንፈስ ቅዱስ ከዚህ ውጣ። ጓደኛ መቼ ነው የመጣችው? አብራችሁ ነው የመጣችሁ? እሺ፣ በናዝሬቱ ኢየሱስ ክርስቶስ ስም ከታሰርሽ በስልጣን ማሰር እየተፈታሽ መንፈሱ ምንድን ነው?
ድግምት።
ሌላ?
አቤላ።
ሌላ?
ገርጊ።
ሌላ?
ሌላ የለም።
ለቀናል። አገሩ የት ነው?
ተጎዳይ ስናን ወረዳ።
የት?
ምስራቅ ጎጃም።
ምስራቅ ጎጃም።
አዎ።
ቦታ ለምንድን ነው እንዲህ ለቀናል? አሁን የምፈልገው ለቀናል።
ለቀናል።
ቤተሰቡ?
አይ ወይናችን።
ምን ቀረብህ?
ቆጨኝ። አንተማ ምን አለብህ?
እንዴት?
ታቃጥለናለህ በየሄድንበት።
እኔ የበለጠ መከራ አገኘ።
መከራውን የምታሳየን አንተ አይደለ?
እኔ የበለጠ መከራ አለብህ እንዴ?
አንተማ ምን አለብህ? ራስህን ዝቅ ዝቅ እያደረግህ ምን አለብህ? አንተም የአዳም ልጅ ልክ እንዲገባ ነው። አንተ ግን ልክ እንዲገባ
እኔ ዝቅ ያልኩት ዝቅ ከሁሉ ያነስኩ ነኝ። ምን ተመልከት፣ ሲኦል የገቡ ዘመዶች አሉ።
እህቱ ስትመጣ ወጡ። አንድ ሳምንት ትበልጠዋለህ።
እህቱ ከዚህ ልጅ አንድ ሳምንት ቀድማ ነው የገባች። እህቱ ስትመጣ ለቋል፣ ከሲኦል ወጥተዋል። ውጭ ሀገር ዘመድ አለ?
የለውም፣ አዲስ አበባ ነው ያለች።
እዛቸው እነሱ
በጦቹና በራሱ ነው በቃ ሌላ የለውም።
ስለዚህ ማሳውን ከብቱ ምን ችግር ይፈጥራል?
ግራማ ገባዋ እንዳይበቅል እንዳይኖር እኮ ነው እሱ ቤት ሜዳው እንዲሄድ
በዚህ ገዳም ላይ የፈጠርከው ችግር አለ?
እኛ አዎ፣ በጣም እኛ አንስማማም። ታስጠማቂ ራሱ እንዳይናገሩን ሁሉ እንፈልጋለን።
ስለ ወንቅሸት።
ስለ ወንቅሸት፣ አዎ፣ ስለ ወንቅሸት ምን የሆነ አልቋልታ ምናምን በቃ።
ስለ እኔ፣ ስለ እኔ።
አንተ እያወቅኸው እያለ ትጠይቀናለህ።
አትወደኝም?
ምን እወዳለሁ? አንተ እኮ እኛ ስለ አድኖ እንዳየን ማለት ነው። በቃ ድራሻችን ነው የሚጠፋ። አሁን ደርሰን እንደዚህ ቁጭ ባልንበት መጠን ለው አሁን የሆነ ጣሻ ምናምን አለ አይደለም፣ እሳት ላይ ይደረግ የለም እንዴ? ያ እንደዛ መጠን በውስጣችን ለው ስታደርገን የዛኔ ያህል በቃ ግራ ገብቶናል።
ይህን ህዝብ ትወደዋለህ? ህዝቡን ትወደዋለህ?
ይሄማ ኧረ በስመ አብ፣ ይሄማ ነፍሳችን ነው። ይሄ አሁን ሁሉም አለበት፣ ባዶ የለም። ሁሉም አለበት፣ ሁሉም አለበት፣ አዎ፣ ነፃ
ሁሉም አለበት። ኧረ ነፃ ሞልቷል። አለባችሁ።
ሁሉም አለበት። ግን ያውቀውማ እኛ ብቻ ነን የምናውቀው። እኛን እኮ በቃ እንኳን አንተን አይተን ማለት ነው በቃ እንደተኛን ሁሉ ራሱ መጠህ በቃ ታቃጥለናለህ። አንተ በቃ አልተስማማንም። ጭራሽ እኛ በየሀገሩ ዞረን
ልሙትልህ።
አንፈልግም፣ አንፈልግም።
እንዴት?
አትጠጋ፣ እንደው ብዙም አትጠጋ።
ብሞት ይቀልሃል በቃ።
አይ ኑር ኑር፣ እንደዚህ የአዳም ልጅ እንዲያማ የአዳም ልጅ እኮ የተሰጠ ጸጋ እኮ አንተ በቃ አንተም በቃ እንደ ልብህ ልትኖር አንተም እንደፈለግህ ትኖራለህ። ውይ ስንት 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 ህዝብ ነው የምታድን አንተ የአዳም ልጅ፣ ስንት ስንት ህዝብ ግን ብለው አያምንልህም። ውይ ውይ እኩል በኩል ነው የሚከዳ ግን ያንተ የሚከዳም ያንተ ጸጋ ነው። አንዲት ቃል ትበቃለህ። አንዲት የምትናገራት አንተ ብዙ ነገር
ለቀናል። አሁን ተነስ።
መልቀቁ ነገር ነው ከባዱ እንጂ።
እሺ አልለቅም በል ሂድ ተነስ።
እዋ
እጁን ፍታው። ለቀናል።
ጨንቀናል። አይወያጭ 18 ዓመት ሙሉ ስናሰቃይ ኖረን ወይናችን።
18 ዓመት?
አዎ እኛ ግራ እያጋባን ነው።
በስንት ዓመቱ በስንት ዓመቱ ነው ያዝከው?
በዓመቱ።
ለቀናል። አሁን መጨረሻ ቃሌ ነው እንጂ።
ለቀናል።
አይምሮ
አእምሮውን
ልቦና፣ ቤተሰብ፣ ጓደኞቹ
ልቦናውን ቤተሰብ ጓደኞቹን ማሳውን መሬቱን ለቀናል። በቃ ተለያየን። አሁን አንተ እሺ፣ ወንቅሸትን አሁን ለ3 ሳምንት ጥለው ብትሄድ አሁን በቃ አይናፍቅህም?
እኔ የሚናፍቀኝ ነገር የለም። ዓላማ ዓላማ ነው። ከዓላማዬ ውጭ የማይገባ ስራ ከያዝኩኝ መናፈቅ አይገባኝም። የሚናፈቀውን ደግሞ ምናፍቃል።
ይናፍቃል፣ በፍጹም ይናፍቃል።
እና ማለት ምን ማለት ነው? ወንቅሸት ይናፍቀኛል እያልክ ነው አንተ?
ኦ፣ ወንቅሸት የኛ ምን ያደርግልን? ለልጁ ይጠቅመዋል።
እንግዳ በምን ምሳሌ ተረጎምኩት?
በምን ምሳሌማ በቃ አሁን ይህን ያህል ቀን እየተቀመጥን ስንት ነገር ስናበጣብጥ፣ ቤተሰቡን ሁላ ስናምስ፣ ልጁን እያጋጠምን ምን ግራ እያጋባን፣ በቃ ለልቦናው ግራ እያጋባን፣ እሱ ወደ በጎ ሲል እኛ ወደ ክፋት ግራ ስናጋባ ኖረን፣ አንተ በቃ በየሄድንበት ሁሉ በቃ አንድ ቀን እኮ በእንጨት እንግባ እንደው እንጨቱ የሚሰነጠቅልን ቢሆን ብለን ሁሉ አለ።
እኔ ምን ሳደርግ አግኝተኸኝ?
በቃ በየሄድንበት ሁሉ ግራ ገባን። በቃ እምኑ እንግባ በቃ።
የት የት መጣሁብህ? ለምሳሌ ምስራቅ ጎጃም።
ሁሉም ቦታ ላይ በቃ። ከዚያ በዚህ ምስራቅ ጎጃም እዚች አንተ እንደዚህ ሳይሆን ግን አሁን የአዳም ልጅ እንደዚህ ቆመህ ስታስተምር ማለት ነው እውነት ልብስ ለብሰህ ቆመህ ነው የሚመስላቸው።
እውነታቸውን ነው ታዲያ።
እውነት አይደለማ። እኛ ምን አገባን? እኛ ተናግረን ነው እንሂድ። ተናግረን ነው እንሂድ። እኛ መቼም በጎ ሰው አንባልም እኛ። እና ስለዚህ እንናገረው ብለን ነው። እና የአዳም ልጅ አሁን በቃ እሱን ለብሰህ ዘርፍርፍ መለኩሴ ይላል። ልብስ ነው ለብሰህ የምትታየው፣ ግን ወደፊት ግን አያገኙም በፍጹም። አዎ አያገኙህም።
አያውቁኝም።
አያገኙህም። ግን አንተም አሁን እንደዚህ ስትታይ ልብስ ለብሰሃል፣ ግን ልብስ አልለብስህም።
ራቁቴን ነኝ ማለት ነው?
አይ ተሸፍነሃል፣ እባክህ በጸጋ ላይ ተሸፍነህ ድንግል ማርያም ቀስተ ደመና አንተ ጋር እኮ ነው ተፊት የቆመ። አዎ ቅዱስ ገብርኤል።
ኧረ እኔ አይገባኝም። በዚህ ባለቀው ዘመን እንዲህ አይነት ሰው አይወለድም።
አንተ እንደዚያ በላቸው። ማለትም እነሱ እንደዚያ አንተ ዝቅ ዝቅ ስታደርግ ራስህን እነሱ ራሳቸውን ወደፊት የሚሰማ ይኖር ከ100% አንድ ቢኖር ያኛው ዝቅ ዝቅ ቢያደርግ አዎ እንዳንተ ሊጸድቅ ይችላል። እንዳንተ ባይሆንም ዝም ብሎ ተመሳሳይ በቃ ባይሆን መንግስተ ሰማያት።
ቢበልጡስ ምን ችግር አለ? የጌታ ጸጋ አለ።
አይ መብለጥ የለም። መብለጥማ በስምንተኛው ሺህ ነው የሚበልጥ።
እኔስ ተገኘሁ አይደለም ወይ? እኔን አይተው የበለጡ ይሆናሉ።
ቶማን ዝም ብለህ አታናግረን። እንደው ብዙ እያወቅህ የእኛን ልቦናችንን ውሽጣችንን ኩላሊታችንን መርምረህ እያወቅህ በአሰራርም እኮ ታውቃለህ በመንፈስ ቅዱስ። ግን አንተ ዝም ብለህ እኛን አታናግረን።
ለቀናል።
ለቀናል። ጨረሳችን ነው።
አይምሮውን።
አይምሮውን ወዳችን በቃ ልቦናውን ቤተሰቡን ለቀናል።
ቶሎ ቶሎ ጊዜ ጊዜ ጊዜ።
ድንግል ማርያም በእንባዋ በጸሎቷ ታቃጥለን።
ጨርስር።
ቅዱስ ሚካኤል በሰይፉ ይጨፍጭፈን፣ ቅዱስ ገብርኤል ይጨፍጭፈን። ድራሻችን አባላ በርግቤ አድርገን እንወጣለን። ተእግር እስከ ራሱ ተጥፍሩ ተጠጉሩ እንወጣለን፣ ተልቡ እንወጣለን። እኛ ድራሻችን ይጥፋ፣ ሲኦል እንገባለን። አሳዳጇ የአዳም ልጆች የእኛ ጠሪ ነው። አሳዳጇ
አገሩ የት ነው?
አሶሳ ነው። ከቤተሰቦቹ ግን አለው ከጓደኛው
ጠርገህ አምጣ። አሁን ጠርገህ አሶሳ ጠርገህ አምጣ።
ሽመልስ የሚባል።
ምንድን ነው? ማነው ስሙ?
አለባቸው ምንም አልሆንም። ቤተ ክርስቲያን ገብቼ እየተሳለሙ ነበር ውስጥ።
ቤተ ክርስቲያን ገብቼ ስሳለም ነበር። ምን እንደተናገርሁ አላውቅም ነው የሚል አለባቸው። ልጃችን ከታሰርክበት የሰይጣን ማሰሪያ የተፈታ ነፃ ያወጣ በአብ በወልድ በመንፈስ ቅዱስ ስም ነፃ ለቀናል።
ቆይ ልናገር።
ቶሎ ተነስ።
ከጓደኛው አለ ከሽመልስ የሚባል እሱ።
ነግረኸኛል፣ አትድገም።
እሺ። ከወንድሙ ልጅ ከህፃኑ መተት አለ። ከዚህ ልጅ አይነት አለ።
ሰው ስም እንዳትጠራ።
አልጠራም።
ሲኦል የገቡ ዘመዶች አሉ።
አዎ አባቱ ነበረ። አሁን አይደለም የገባው፣ አሁን አይደለም የወጣው። ከዚህ ገና ሲያስብ ነው እቤቱ አሶሳ ድሮ 2007 መጥቶ paralyze የሚያደርገው በመተት ነበረበት። ከዛም በኋላ እሱ ለቀቀው። ከዛ በኋላ ደግሞ አባ ዮሐንስ እልፍኝ ይላል፣ አባ ዮሐንስ ይላል።
አሁን ለቀናል፣ ለቀናል።
ኧረ እንናገር ሚስጥር አለ።
እኔ ላሰናብት ነው ነገር አሳጥረው።
እሺ። ከዛ አባ ዮሐንስማ
እጁን
አባ ዮሐንስማ ውሸታም ነው ምናምን ሲሉ ስለ አባ ዮሐንስ ነው ልጁ እላለሁ። አንገቴን እሰጣለሁ። እንደኛ አይነት ቆሻሻ 1 ሚሊዮን ሕዝብ ቢሞት ይሻላል እሳቸው ኑሮ ይላል። እሱ የዋህ ስለሆነ ባለፈው እዚህ በ14 ዋሽተን ሄደህ ቤቱ ታየህና አሁን ሊሄድ ነበር መለስከው፣ መለስከው። ገንዘብ አልቆበት ሊሄድ ነበር መለስከው። ቤቱ ሆነ ታየህን፣ እዚህ ሆነ ቤቱ ታየህን፣ ታየህን። እለቃለሁ፣ እንለቃለን ከቤተሰቦቹ ያለ ነው። ለቀን አይምሯቸውን፣ ቤተሰቡን፣ ዘመዶቹን፣ እጁን እግሩን ለቀናል። ቅዱስ ሚካኤል የልጁ አባት፣ ቅዱስ ገብርኤል የልጁ አባት በሰይፋቸው ቁርጥ ያርጉኝ። የአባ ዮሐንስ ጸጉር አንቆ ሲኦል ይክተተኝ። የድንግል ማርያም ጸሎት ያንገብግበኝ።
በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ፣ በናዝሬቱ ኢየሱስ ክርስቶስ ስም። ከየት ነው የመጡት?
ራያ ነው።
ራያ የሚሉት ካለ በእጅዎት ይዘው ማናገር ይችላሉ። ለራሱ
የአምልኮት ዕቃ ነው። የእኔን አምልኮት ዕቃ ሳነሳ የእናቴን ውሰጂው አለችኝ። የሁለታችንን አመጣ።
እርስዎ ምን ሊያደርጉ ነው የመጡ? በጤና ጉዳይ ነው? በምን ነው የመጡ?
መጋቢት ነው የመጣሁትኝ። ያው መጋቢት ስመጣ ጀምሬ እዚህ ብዙ ሁሉም ነገር ስላየሁትኝ አሁን አጋጣሚ በ24 የመጣው ነገር ነበረኝ። እዛ ሌላ የምተክለው ነገር ነበረኝ። ሳመጣ የኔን ሳመጣ የእሷን ጨምሬ
እና አሁን የመጡበት ሆኖልዎታል ወይ? ጤናዎትን ሰላም አግኝተዋል ለማለት ነው። አሁን
ሁሉም ነገር ስመጣ እያለቀሱ ነው የመጣሁትኝ። አሁን ግን ሁሉም ነገር ጨለማው ነክቶልኛል።
ደስ ይበላችሁ። ስመጣ እያዘንኩ ነበር የመጣው። አሁን የራማው ልዑል ቅዱስ ገብርኤል ደስ አሰኝቶኛል የሚለው ለሁላችሁም ደስታ ይስጣችሁ። የሚሉት ካለ ያናግሩ፣ ከሌለ ግን ተባርከው ይሄዱ።
ያው ሰላም ምኮት ምን እየሰራን እንደነበረ እንናገር ካልሆነ በውሽከት ቅዱስ ገብርኤል አሊያም በአባታችን በአባ ዮሐንስ ተስፋ ማርያም የተደረገልነውን ነገር ያው ዋና እሳቸው ከምትቆሙ በሌላ ሰዓት እዛ ቆመን ብንመሰክር ይሻላል።
እሺ፣ ጊዜ ካለን እግዚአብሔር ይባርከዎት። አይዞት አይዞት፣ እግዚአብሔር አምላክ በዚህ አለ ወይም በዚህ አለ ብሎ እንዲደውል ለዓይነ ሥጋ ያብቃችሁ። እግዚአብሔር ከታሰራችሁ ከምታመልኩበት ክፉ መንፈስ ነፃ የወጣችሁ ሁሉ እግዚአብሔር ይባርካችሁ። ዘራችሁ ይባረክ፣ ዘራችሁ ይባረክ። የት መጡ ማየ?
እያመመኝ ነበረ።
የቱ ነው የእርስዎ ዕቃ? ገንደው ሁለቱም የነሱ ነው። የት ሀገር ነው የመጡ?
ሞጣ አውራጃ ነው።
እና ማንን ነበር የሚያመው?
ይሁን ግራኝ ጎሹ ይባላል። ሰዎቻችን ነበር የዘውት አሁን በዚህ የተነሳ
አሁን እንግዲህ ፈጣሪዎትን ነው የሚያምኑ፣ በቃ አያምኑም። እሱ
ኧረ ፈጣሪ ነው የማምነው።
የሚሉት ካለ መናገር ይችላል።
አዎ ውጭ ነበረ ልጅ መታ እያየሁ እዚያ ሁና እንደዚህ ያሉ ሰው እያለ እዚያ ሄደሽ ትመጫለሽ፣ ይህንንም ወዲያ ድቅስቃሽን ትጠያለሽ ብላኝ አሁን ከዚያ መጥቼ ጠበል እየጠጣሁ የተለያየ ነገር እየወጣልኝ ነው። አመሰግናለሁ።
አሁን ጤናዬን አግኝቻለሁ፣ እያገኘሁ ነው። ውጭ ሀገር ያለች ልጄ ናት የሰደደችኝ። ልክ ነው። ውጭ ሀገር ያሉ ሰዎች ናቸው ዛሬ ወንቅ እሸትን በሰው ያጥለቀለቁት። ልጆቻችን በስደት ሀገር በያሉበት ይጠብቅልን። እዚህ የመጣችሁትን ምሕረት ይላክላችሁ፣ ጤናና ሰላም ይስጣችሁ። ከተተበተባችሁበት ከታሰራችሁበት የሰይጣን ማሰር የተፈታችሁ ነፃ የወጣችሁ እግዚአብሔር ምንድን ናት? ወንድም ነህ? እሺ፣ እሺ። አንድ ከሆነ